እግዚአብሔር ይመስገን። እንግዲህ ተስፋ የሚባል ነገር አለና መጽሐፍ ቅዱሳችን ስለ ተስፋ ነው የሚናገረው። እዚህም ላይ ስንመለከት ተስፋ ስላደረጉት ነገር ነው እውነተኛ መሆኑን፣ ተስፋ ያደረጉት ነገር እውነተኛ መሆኑን በእምነት በማስተዋል እምነት አረጋግጦላቸው፣ ሌላ እኮ መረጋገጫ እኮ የለም። በቃ በእምነት ነው ያረጋገጡት። ይሄ የእግዚአብሔር ቸርነት ነው። የሚገርም እኮ ነው። በእምነት በቃ እናረጋግጣለን። ልክ ተጨባጭ እንደሆነ actual real መሆኑን በእምነት እናስተውላለን። ፈቀቅ ማለት እስከማንችል ድረስ የሚያደርስ ማለት ነው። እና ስለዚህ ይሄ ተስፋ የሚባለው ነገር በመጀመሪያ ደረጃ እምነት ሲባል ብዙ ነገር ሰው ሊያምን ይችላል። ብዙ ነገር አምኖ ተስፋ ሊያደርግ ይችላል። ግን ስለ ህይወት ተስፋ ነው እኛ የምንነጋገረው። የትኛው ሃይማኖት ነው የህይወት ተስፋ ያለው ቃል ያለው የሚለውን ስንመለከት የእግዚአብሔር ቃል የሚነግረን እውነተኛ ተስፋ፣ እውነተኛ ህይወት ደግሞ የሚገርመው የኛ ልዩ የሚያደርገው ይኸውላችሁ ሰላምን በተመለከተ እንደ ቤተክርስቲያን፣ እንደ እውነተኛይቱ የክርስቶስ ደቀ መዛሙርት ቤተክርስቲያን ሰላም ያለው ማንም የለም። የትኛውም ሃይማኖት ጋር ሂዱ፣ ግራውን ሲመታ ጥፊ ሲመታ ቀኙን ሲመታ ግራውን የሚያዞርለት አለ? የለም። የትኛውም ሃይማኖት ጋር ሂዱ፣ ክፉን በክፉ መመለሱ አይቀርም። የእኛን ልዩ የሚያደርገው ክርስትናን ማለት ነው። ይሄ እዚህ ይሄ ክፉን በክፉ እየመለሰ የሚኖረውን በክርስትና ስም የሚጠራው ምናምኑን እሱን ተውት። ስለሱ አይደለም፣ እግዚአብሔር ስላያት ቤተክርስቲያን ነው የምናወራው እኛ። እግዚአብሔር ቤተክርስቲያን ስለሚላት ቤተክርስቲያን ነው የምንናገረው። አንዳንዱማ እኮ ክርስቲያኑን እና ታዲያ እንዲህ ሲያደርግ ዝም ልትለው ነው ይልሃል። እና እንዲህ እንትንህን ሲወስድ አንተ ዝም ልትለው ነው ትዠልጠው ይልሃል። ክርስቲያን ነኝ እያለ ማለት ነው። እኔ የምናገረው እቺ ሌላ፣ ለዚህ እኮ ነው መንገዱ ጠባብ ነው የተባለው። ይህ ክርስትና መንገድ ጠባብ ነው። እግዚአብሔር ብቻ የሚበቀልልን እርሱ ብቻ እንጂ የሚሆንብን ነገር በጣም ብዙ ክፉ ክፉ ነገር ሊሆንብን ይችላል። በግፍ ሁሉ መከራ እስከምንቀበል ድረስ ልንደርስ እንችላለን። እኛ ጋር እውነተኛይቱ ቤተክርስቲያን ጋር ስንመጣ የእኛን ልዩ የሚያደርገው ክፉን በክፉ አያስመልስም። የኛ እንደውም ምንድን ነው የሚያደርገው? መልካምን በማድረግ የሰውን ክፋት የሰውን ክፉነት መቀየር ወደዛ የሚሄድ ነው የኛ ማለት ነው። ስለዚህ ብዙ ነገር ተስፋ ሰው አድርጎ እንትን ሊል ቢልም አሁን እኮ ችግሩ ምንድን ነው መሰላችሁ ወገኖች? አሁን እንደ እግዚአብሔር እንደሚለው አይነት አንሆንና በቃ የእግዚአብሔርን ስም ማስጠራት አቃተን። የእግዚአብሔር ይበልጣል፣ የክርስቶስ ይበልጣል ማስባል አቃተን። ሌሎች ሰዎች ሊሉልን አልቻሉም። ለምን ምንድን ነው ሲባል በአሕዛብ ዘንድ ከእናንተ የተነሳ ስሜ በአሕዛብ ዘንድ ይሰደባል ብሎ እንዳለው ማለት ነው። ነው እኮ የሆነብን። ክርስቲያንን እንባላለን፣ የእግዚአብሔር ሰውን እንባላለን። ድርጊታችን ግን ክርስቲያን መሆናችንን ስለማያመለክት የተናቅን እንሆናለን ማለት ነው። የእግዚአብሔር ሐሳብ ቤተክርስቲያን እንዴት ነው እግዚአብሔር ያያት? በተራራ ላይ ያለችን ከተማ ከርቀት ለሁሉ የምትታይን አይደለም። ያ ማለት ምንድን ነው? ቤተክርስቲያን ከክርስቶስ የተለየች ቤተክርስቲያን የለችም። ክርስቶስ የሚታይባት ማለት ነው። ሰው ሁሉም የዓለም ብርሃን የምንሆንበት ጌታ ኢየሱስ ክርስቶስ የዓለም ብርሃን ነበረ። እኔ የዓለም ብርሃን ነኝ አለ። እንዳለውም የዓለም ብርሃን ሆኖ ተመላለሰ። ከዛስ ምን አለ? የሚከተለኝም የህይወት ብርሃን ይሆንለታል አለ። ስለዚህ እናንተ እኔን የምትከተሉኝ ከሆነ የህይወት ብርሃን ስለሚሆንላችሁ የዓለም ብርሃን ትሆናላችሁ፣ የምድር ጨው ናችሁ፣ የዓለም ብርሃን ናችሁ አለ። ታዲያ እኛ በእኛ ያለው ብርሃን ጨልሞ የሆነ ውጫዊ ነገር ስም ብቻ ይዘን እንዴት ተደርጎ ነው ሰዎች ከሌሎች ሃይማኖቶች ይልቅ የነሱ ይሻላል፣ የነሱ ህይወት አለ፣ የነሱ ይደንቃል፣ ይገርማል ብለው እንዴት ይናገሩ? ደግሞ በጣም የሚያሳዝነው አንድ ላይ ተደበላልቀን ፕሮቴስታንት ተብሎ ወይም ጴንጤ ተብሎ የሆነ ተብለን አብዛኛው ደግሞ የሚያሰድብ የእግዚአብሔርን ስም ሆነና በየሰፈሩ፣ በየመንደሩ፣ በየመስሪያ ቤቱ፣ በየንግድ ቦታው በመስረቅ፣ በማታለል፣ በመዋሸት ሆነና በእነሱ ምክንያት እንዳለ ቤተ ክርስቲያን በሙሉ በቃ እንደዚህ እንደሆነ ተደርጎ የሚታይበት ሁኔታ። ለዚህ እኮ ነው በእናንተ ሰበብ የእግዚአብሔር ስም ይሰደባል ተብሎ የተጻፈው የተፈጸመብን ተፈጸመ። እግዚአብሔርን አንቀበልም በእኛ ምክንያት ካሉ፣ በእኛ ምክንያት ከተሰናከሉ እግዚአብሔርን ለምንድን ነው የማይቀበሉት? እግዚአብሔርን ለምን ይንቁታል? በእኛ ምክንያት ነዋ። ትምህርቱ ጌታንና ትምህርቱን የምናሰድብ እንሆናለን ማለት ነው። ስለዚህ የኛ ከሁሉ በላይ እንደሆነ፣ ከሁሉ ሃይማኖት በላይ የኛ የክርስቶስ እሱ እንደሆነ ሆነን በመገኘት ማሳየት መቻል አለብን። ጠላት ቢራብ አብላው፣ ቢጠማ አጠጣው። መጽሐፍ ቅዱስ እኮ ነው የሚለው። በክፉ ፈንታ ክፉን መልስ አይልም። እንዴት ታዲያ ክርስቶስ ይታይ ለሌሎቹ? ስለዚህ ችግሩ እኛው ጋ ነው። ክርስቲያኖች ነን የምንለው እኛው ጋ ነው እንጂ የኛ ወንጌል የማያሳምን ወንጌል ሆኖ አይደለም። የቤተ ክርስቲያን ሕይወት ሰዎችን ለእግዚአብሔር የሚጋብዝ ሳይሆን ቀርቶ አይደለም። ችግሩ እኛ ጋር ነው ያለው ማለት ነው። እና እግዚአብሔር አምላክ ይርዳን። ስለዚህ ተስፋ የምንለው የኛ ነው። በእግዚአብሔር ቃል ውስጥ የተገለጠው ተስፋ ተጠቅልሎ ክርስቶስ ኢየሱስ እሱም እንደተናገረው መጽሐፍት ሁሉ ስለ እኔ ይናገራሉ እንዳለ ስለ እርሱ ሐሳብ ነው የሚናገሩት። ይኸውላችሁ ስለ እኔ ይናገራሉ ሲል ስለ እርሱ ሐሳብ ሁሉ ማለት ነው። የእግዚአብሔርን ሐሳብ ነው። የእግዚአብሔር ቃል የእግዚአብሔር ሐሳብ ነው። መጽሐፍ ቅዱስ ውስጥ ያሉት ቃሎት በሙሉ ሲነበቡ የእግዚአብሔርን ሐሳብ፣ የእግዚአብሔርን ፍላጎት፣ እርሱ የሚወደውን፣ እርሱ የሚጠላውን የሚናገረው በሙሉ እሱ ማለት ነው። መጽሐፍት ሁሉ ስለ እኔ ይናገራሉ፣ ስለ እኔ ሐሳብ፣ ስለ እኔ ፍላጎት፣ እኔ ማን እንደሆንኩ፣ የእኔ ሐሳብ ምን እንደሆነ ይሄን ሁሉ ያመለክታል። ስለ እኔ ነው። እና ስለዚህ ችግሩ እኛ ጋር ነው ያለው እንጂ ይሄ ተስፋ የምንለው ነገር ይሄ ሰዎች እንዲያምኑት የሚገባ ተስፋን ነው። ተስፋ ማለት የሆነ ተጨባጭ ነገር ነው፣ ባዶ ነገር አይደለም። ግን ያላየ ነው፣ ግን ተጨባጭ ነገር በእምነት የምናስተውለው የምንረዳውና ከመረዳታችን የተነሳ ከዚህ ተስፋ ይህንን ነገር ተስፋ ከማድረግ ንቅንቅ አልልም የምንልበት ጌታ ኢየሱስ ክርስቶስ ይመጣል። ለምሳሌ እሱ አንዱ ተስፋችን ነው፣ የእሱ መምጣት ማለት ነው። ንቅንቅ የማንልበት ምክንያት በእምነት ስላረጋገጥን ነው እንደሚመጣ ጌታ ኢየሱስ እሱ ተናግሯልም ደግሞ እሱ የተናገረው እውነት እንደሆነ እናስተውላለን ማለት ነው። መስክረውለታል መላእክት። በጣም እኮ የሚገርም ነገር እኮ ነው። የሆነ የሚነጋገሩት ነገር አለ ማለት መላእክትና እግዚአብሔር አብረው በሚኖሩበት ጊዜ እኮ የሆነ ስለኛ የሚያካፍላቸው ነገር አለ መሰለኝ። እኔ እንደዛ ነው የሚገባኝ። ምክንያቱም እግዚአብሔርን በሚፈሩ ሰዎች ዙሪያ ታዲያ ለምን ይሰፍራሉ? እግዚአብሔር ለሰው ልጆች ያለውን ቸርነት፣ ፍቅር፣ ሐሳብ ባያውቁ ለምንድን ነው እግዚአብሔርን በሚፈሩ ሰዎች ዙሪያ መጥተው ክብብ የሚያደርጉና እግሮቻቸው እንዳይሰናከሉ ለምንድን ነው የሚጠብቋቸው? ያውቃሉ ማለት ነው። እንዴ ጌታ ኢየሱስ ክርስቶስ እኮ ይሄ እያያችሁት ሲወጣ ያያችሁት ተመልሶ እንዲሁ ያ ይመለሳል ብለው የተናገሩት ባያካፍላቸው ከሱ ይህንን እውነት ባያውቁ ባይሰሙ የእሱን ሐሳብ ባይረዱ ለኛ ያለውን ይህንን ከየት አምጥተው ይናገራሉ? አይፈበርኩ ነገር። እግዚአብሔር አምላካችን የተመሰገነ ይሁን። የኛ ጌታ በመላእክት የታየ፣ መላእክት የሚመሰክሩለት፣ የሚወዱት፣ የሚታዘዙለት፣ ስለኛ የሚያዛቸው ቅዱሳንን እኮ ሊያገለግሉ ይላል እኮ። በጣም ይገርመኛል። አሁን እኮ መላእክት በዙሪያችን ምናምን ነገር የግድ በአይነ ስጋ ማየት የለብንም። እኛ አማኞች ነን እኮ፣ በእምነት እናስተውል የለም እንዴ? ምንድን ነው የሚለው? በእምነት ነው። እምነት ስለማናየው ተስፋ ስለምናደርገው ነገር የሚያስረግጥ የሌለ እንዴ? ስለዚህ በእምነት የእግዚአብሔርን ቃል አምነን በዙሪያችን እንዳለው ተጠብቀን የግድ መላእክት በዙሪያችን እየዞሩ መሆናቸውን በአይነ ስጋ እኮ የግድ ማየት የለብንም። ወይም ደግሞ የሆነ ነገር ስንሰናከል መጥተው እጃችንን ይዘው እያየን ማውጣት የለባቸውም። ለማመን እኮ እኛ የእምነት ሰዎች ነን። መጽሐፍ ቅዱስ ሳያዩ የሚያምኑ ብፁዓን ናቸው ብሎ ተናግሯል። እግዚአብሔር አምላካችን የተመሰገነ ይሁንና የኛ ጌታ የኛ ሃይማኖት ከየትኛውም ይበልጣል በሁሉ ነገር ብለን ስንል የሚወዳደር ስለሆነ አይደለም። ስም እንደው አንድ አይነት እምነት እምነት የሚል ነገር ስም ስላለ ነው እንጂ አንድ የሚያስመስል የሆነ comparative የሚነጻጽር አስመስሎ ስለሚያቀርብብን እንጂ የሚወዳደር ሆኖ አይደለም። ምክንያቱም አራምባና ቆቦ አሉ። ይሄኛው የኛ ሰማያዊ የዘላለም ሕይወት ያለበት፣ ሌላው ሕይወት የሌለበት። ታዲያ ምን እናወዳድራለን? እግዚአብሔር አምላካችን የተመሰገነ ይሁንና ስለዚህ የእምነትን ነገር ስናስብ እንዴት ነው ራሳችን የምናየው የሚለውን እስቲ ጣል ጣል አድርጉ። ምስክርነትና የህይወት ምስክርነት እንጨርሳለን። በጣም የሚያልቅ አይደለም ይሄ ትምህርት፣ ገና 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 እንማራለን።